بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እነሆ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በተመለከተ በሀገራችን ላይ የመጣውን ለውጥ ተከትሎ ይህ የሙስሊሞች አጠቃላይ የሆነ የጋራ ተቋምን አስመልክቶ የጋራ ሆኖ ሁሉንም በጋራ መከደምና ማገልገል ይችል ዘንድ የተለያዩ አመለካከት እና አቋም ያላቸው ጀማዓዎች ወይም ቡድኖች ይህንን ተቋም በጋራ ከመጠቀምና ከማስተዳደር አንጻር የተሻለና አግባቢ ሊሆን የሚችል መሰረት ላይ ይመሰርቱት ዘንድ ካለፉት 3 ዓመታት በፊት ጀምሮ የተለያዩ ጀማዓዎችና አመለካከቶችን የሚወክሉ ኮሚቴዎችና እንዲሁም ደግሞ ባለሙያዎች ተቋቁመው ይህንን የማቋቋምና ለዚህም የሚሆን የዑለሞች መግባቢያ ሰነድ እንዲሁም ደግሞ የመጅሊሱን የመተዳደሪያ ደንብ ከማጽደቅና ከማርቀቅና ወደ ህዝብ ሙስሊሙ ከማውረድ አንጻር ሰፊ ስራዎች ሲሰሩ ቆይተው እነሆ ሚያዝያ 23 2011 ላይ ይህንን መሰረት በማድረግ ከዚያ በፊት በነበረው በተዘጋጁት ሰነዶች መሰረት ከተለያዩ ሴክቶች የተመረጡ ሊወክላሉ ተብሎ የታመኑባቸው 26 ዑለሞች ይህንን ኡማ ወክለው የኢትዮጵያ እስልምና ጉዳዮችን ከሌሎች ሰባት የቦርድ አባላት ጋር በጋራ በመሆን እስልምና ጉዳዮቹን ምክር ቤቱን በአጠቃላይ ተረክበው እያስተዳደሩ እንዲሁም ደግሞ እነዚህን የዑለሞችን መግባቢያ ሰነድም ሆነ የመተዳደሪያ ደንቡን ወደ ህዝቡ በማውረድና የህዝቡን አስተያየትና ሀሳብ በማጠቃለል በማጽደቅ ዘላቂ የሆነ የመጅሊስ ምስረታ እንዲካሄድና እንዲሁም ህዝቡ ይህንን መጅሊስ ሊያስተዳድሩት ይገባሉ፣ ይወክሉናል የሚላቸውን ወኪሎቹን መርጦ በዚህ መልኩ መጅሊስ እንዲቋቋም በተያዘው አቅጣጫ መሰረት ይህ ተቋቁሞ ጉዞ ከጀመረ እነሆ 3 ዓመታት ያለፈው ቢሆንም ይህን ነገር ግን ያለፉትን መሰናክሎች ሁሉ አልፎ በመጨረሻ ደረጃ ላይ በደረሱበት የመተዳደሪያ ደንብ ላይ ከተለያዩ የሙስሊም ማህበረሰብ ተወካዮች ጋር የጋራ ውይይት እንዲደረግ የተያዘ ቀጠሮ ነበር። እንደሚታወቀው ሸዋል 10። ይህ የሸዋል 10ሩ ቀጠሮ ከዚያ በፊት በሻዕባን ወር መጨረሻ ላይ ከመጋቢት 17 እስከ 24 ድረስ 26ቱ ዑለሞች በባለሙያዎች፣ በገለልተኛ ባለሙያዎች ተዘጋጅቶ የቀረበውን ረቂቅ መተዳደሪያ ደንብ በጋራ ለ7 ቀናት ሲገመግሙና ሲያርሙ ቆይተው እንዲሁ በመጨረሻው በ24 ላይ ባደረጉት ድምዳሜ ላይ ይህንን የገመገሙትንና ያዩትን የመተዳደሪያ ደንብ ከሁለቱም ወገን 40 40 ሰው በመጨመር 25ቱ ዑለሞች ተጨምረውበት አጠቃላይ 105 አባላቶች ባሉበት ሸዋል 10 ላይ ተገናኝተው የህዝቡን አስተያየትና ሀሳብ ጨምረውና ወስደው ይህንን በማጠቃለል በቀጣዩ ከዚያ ማግስት በሚኖሩት ቀናቶች ላይ ደግሞ ይህንን መርምረውና ገምግመው ይህንን ደንብ በማጽደቅ ወደ ምርጫና ወደ ቀጣይ ሂደቶች ለመሄድ በጋራ በተስማሙት መሰረት የተያዘ ቀጠሮ ነበር ሸዋል 10። እንግዲህ ሸዋል 10ሩ ቀጠሮ በተያዘለት ቀንና ፕሮግራም ተይዞ ስብሰባው ከመጀመሩ በፊት በስብሰባው አጀማመርና ሂደት ላይ በነበሩት አለመግባባቶች ይህ የሸዋል 10ሩ ቀጠሮ ተቋርጦ እንደነበረና ከዚያ በኋላ ግን ከ3 ወይም ከ4 ቀን በኋላ ቆይቶ ግንቦት 8 ቀን ይመስለኛል፣ ግንቦት 8፣ አዎ፣ ግንቦት 8 እና 9 በአዲስ አበባ የሚገኘው ስካይላይት ሆቴል በዚህ በመተዳደሪያ ደንብ ላይ እነዚያ 105 ሰዎች በተገኙበት ሰፊ የሆነ ውይይት ሲደረግ ቆይቷል። ያ ውይይት ላይ ያስተዋልናቸውና ያየናቸው ነገሮች ነበሩ። በአብዛኛው የተወሰኑ መሰረታዊ ነገሮች ላይ በጣም ዳርና ዳር ጽንፍ የያዙ አመለካከቶች እንዲሁም ደግሞ በጣም መሰረታዊ በሆኑ ነገሮች ላይ አንዳንድ ብዥታዎች ያስተዋልንበት ጉባኤ ነበርና ከዚህ አንጻር እነዚህ ያስተዋልናቸውን ነገሮች በእኛ አመለካከት እና በትክክል በተጨባጩ ሁኔታ ላይ ምን መምሰል አለበት፣ እንዴት አየነው የሚለውንና አንዳንድ ትክክል ነው ብለን የምናስባቸውን ሀሳቦች ለህዝበ ሙስሊሙ መጠቆም አስፈላጊ ሆኖ ስላገኘ ነው ይህንን ፕሮግራም ማዘጋጀት ችለናል። በዚህ መሰረት ኢንሻአላህ ይህንን ፕሮግራም አብረውኝ ካሉ እንግዶች መሻይኾች ጋር እያወያየሁ የምቆየው እኔ አዩብ ደርባቸው ሲሆን ያው በቀኜ ሼኻችን ሼኽ ኢልያስ አህመድ እንዲሁም ደግሞ ሼኽ ሳልህ አህመድ በስተግራ በኩል አሉ። እንግዲህ ሶስታችንም ይህንን ጉባኤ ከመጀመሪያው እስከ መጨረሻው የተሳተፍን ሲሆን እዚያ ላይ ብዙዎቹን ነገሮች ማስተዋልም መታዘብም እንዲሁም ደግሞ የራሳችንንም ሀሳብ ከማበርከትም አንጻር እዛ ላይ ስንሳተፍ ቆይተናል። ወጣ ብለን ደግሞ ሰፋ ያለ አስተያየትና ሀሳብ ለህዝበ ሙስሊሙ ከማቅረብ አንጻር ይህንን ፕሮግራም ማዘጋጀት ፈልገን በዚህ ተገናኝተናል። በዚህ መሰረት የመጀመሪያው የመወያያ ርዕሳችን የሚሆነውና ብዥታው ጎልቶ የታየን ነገር ቢኖር መጅሊሱ ምንድን ነው፣ ሚናውስ ምን መምሰል አለበትና ምንድን ነው በትክክል የመጅሊሱ ዓላማና ሚና ምንድን ነው የሚለው ነገር ላይ በጣም ጽንፍ የረገጡ ብዥታዎችና ሆን ተብሎ ወይም ደግሞ የግንዛቤ ስህተት በተለያየ መንገድ እዚህ ላይ ሰፋ ያለ ልዩነት ያስተዋልንበት ጉባኤ ነበርና ከዚህ አንጻር ይህ ሚናውስ ምን መምሰል አለበት የሚለውን በግልጽ መወያየት ያስፈልጋል ብለን እናስባለን። ከዚህ አንጻር እንደ መግቢያ ይሆን ዘንድ የመጅሊሱ አስፈላጊነትና ቢሆን የምንመኘው እንዲሆን የምንመኘው መጅሊስ ምን ይመስላል የሚለውን ነገር በመግቢያ ደረጃ መግቢያ ይሆን ዘንድ ኡስታዝ ሳልህ አህመድ የሚያቀርብልን ይሆናል። ከኡስታዝ ሳልህ አህመድ ይህንን መግቢያ ከሰማን በኋላ የሼክ ኢልያስንም ሀሳብ ጨምረን የምናይ ነው የሚሆነው። ኡስታዝ ሳልህ፣ እንደው እንደ መግቢያ ምን አይነት መጅሊስ ነው ማየት የምንመኘው፣ አስፈላጊነቱስ ምን ያህል ነው የሚለውን እንደ ቅድሚያ መግቢያ ብትሰጠን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ ባዕድ። ሐቂቃ ያው መጅሊስ ከየት ወዴት የሚለውን ነው እያየን የምንቆየውና ከመነሻው መጅሊስ በምን ሁኔታ እንደተቋቋመ፣ የህዝበ ሙስሊሙ ጉዞ ምን ይመስላል የሚለውን ነገር እንዲሁ ባጭሩ መቃኘት ጥሩ ይመስለኛል። ከመነሻው የመጅሊስን መቋቋም በ1967 የተቋቋመበትን የህዝብ ጥያቄን ተከትሎ የተቋቋመ መሆኑ ይታወቃል ማለት ነው። ከዛ ጊዜ ጀምሮ ያው ሙስሊሙን በተለያዩ ዘርፎች ሲያገለግል ቆይቷል። ምንም እንኳን ያው ብዙ ግድፈቶች፣ ችግሮች ቢኖሩም በአጠቃላይ ግን ከዛ በፊት ከነበረው ሁኔታ ጋር ስናስተያየው ብዙ ጥሩ የሚባሉ ነገሮች ተከስተዋል። በቀጣይ በዚህ 50 ዓመት፣ ባለፈው 50 ዓመታት ግማሽ ክፍለ ዘመን ያለውን የሙስሊም ሁኔታ ስንቃኝ ብዙ የተሻሉ ነገሮችን ያየንበት ነው። ወሊላሂ አልሐምዱ ወልሚና። በተወሰነ መልኩ በመጅሊስ መደራጀቱ የህብረተሰቡ የሙስሊሙ ማህበረሰብ አሉ የሚባሉ ትልልቅ የተማሩ ሰዎች፣ ምሁራን፣ ዑለማዎች፣ ወጣቶች ሁሉም ለዲናቸው የተወሰነ እንግዲህ ማበርከት የሚፈልጉትን ነገር ለማበርከት ጥሩ እድል ያገኙበት ነው ብዬ አስባለሁ። ከሁሉም እንግዲህ መነሻውን ስናይ መጅሊስ ምናልባት እንግዲህ አባት ድሮም መጅሊስ ላይ ስለሰሩ አንተም የምትጨምራቸው ነገሮች ይኖራሉ እንደምታውቃቸው ነገሮች። እኔ ግን ካነበብኩት መጅሊስ ከመጀመሪያው ሲቋቋም ጀምሮ የነበሩት ሰዎች በዋነኝነት ሲያስተዳድሩት የነበሩት ከምሁራኑ፣ ከማኔጅመንት ባለሙያዎች፣ የተለያየ ዘርፍ ላይ እውቀት ካላቸው ሰዎች እንደዚሁም ከዑለማዎች የስብጥር የነበረውና በሐጅ መሐመድ ሳኒ አላህ ይርሐማቸው በሳቸው የሚመራ ነበር ማለት ነው። ስለዚህ በዚህ መልክ ዑለማዎች ከበላይ ሆነው ኢሽራፍ እያደረጉና ነገሮችን እያዩ አቅጣጫ እየሰጡ በብቁ ባለሙያዎች እየተመራ የሚሄድበት ሂደት ነበር። በኋላ ግን ያው የተወሰኑ ጊዜያት በኋላ በተለይ ከሐጅ መሐመድ ሳኒ ህልፈት በኋላ የተከሰቱ ብዙ ሂደቶች አሉ። ያው እዛ ዝርዝር ውስጥ መግባት አልፈልግም። ነገር ግን የመጅሊሱ ሂደት በተወሰነ መልኩ እየተዳከመ ከነበረበት እያሽቆለቆለ ነው የሄደው ማለት ነው። ይሁንና ሙስሊሙ ላይ አሁን ላይ የምናየው ብዙ ኸይር አለ፣ አልሐምዱሊላህ። ያው አንዳንድ ሰው የሚታየው ችግር ችግር ነው፣ አብዛኛው ጨለማ ጨለማ ነገሮች ይታዩታልና ስለ ሙስሊሙ ኡማ አንዳንድ ወደኋላ የቀሩ ሂደቶችን በተመለከተ ሁል ጊዜ እንደ ችግርም አድርጎ ብዙ ጊዜ የሚጠቀሰው እንዳውም የዳዕዋን መስፋፋት ነው። በእነዚህ ጊዜያቶች የአላህ ስብሐነ ወተዓላ ተውፊቅ ሆኖ ብዙ ሰዎች ከጅህልና እንዲወጡ፣ من ظلمات الشرك إلى نور التوحيد እንዲወጡ፣ በትክክል የተውሂድን ብርሃን አይተው እውቀት ላይ የተመሰረተን ዲን እንዲይዙ ሆነዋል ማለት ነው። የዳዕዋ ማበብ፣ ሸባቡ በዚህ ላይ መንቀሳቀስ፣ ለጠለበል ዒልም ከፍተኛ ትኩረት መስጠት፣ እነዚህ ሁላ ባለፉት 30 ዓመታት በሰፊው የምናያቸው ያየናቸው አልሐምዱሊላህ አላህ ስብሐነሁ ወተዓላ የሰጠን ትልቅ ስኬት ነው ብለን ነው የምናስበው ማለት ነው። ይህንን ተደራራቢ ስኬት ያኒ ብዙ ሰዎች ለማንቋሸሽና የነበረው ነገር ከዚህ በፊት የነበረው ነገር ከአጼዎቹ ዘመንና ከዛ በፊት የነበረውን ነገር ብቻ የማድነቅ፣ ከዛ በኋላ ያለውን ነገር በአጠቃላይ እንደ ችግር የመቁጠር አባዜ በጣም አለ ማለት ነው። ግን ይሄ ስህተት መሆኑ ግልጽ ነው ማለት ነው። ምክንያቱም ያኒ በወቅቱ የነበረው ሁኔታ ካለው ነባራዊ ተጨባጭ ጋር የሚታይ ነው። ከነበረው ሁኔታ አንጻር ሙስሊሞች አልሐምዱሊላህ በአቅማቸው በሁሉም መስክ የቻሉትን ያህል ታግለዋል፣ ብዙ ነገር ሰርተዋል። ዑለማዎቻችንም ያው ብዙ ነገሮችን አስፋፍተዋል። ነገር ግን ከዛ በኋላ ባለው ሂደት ደግሞ ነገሮች በጣም በተሻለ ሁኔታ ብዙ አመርቂ ስራዎች የተሰሩበት፣ ዒልም የተስፋፋበት ብዙ ወርቃማ የሆነ ታሪክ አለን ማለት ነው። ከዚህ በኋላ እንግዲህ በቅርብ ጊዜ ከዚህ ከ2000 በኋላ የመጡ ችግሮች በተለይ ደግሞ ከመጅሊስ ጋር በተያያዘ መጅሊሱን የአንድ እምነት ማራመጃና በተለይም ከሊባኖስ የመጣውን የአሕባሽ ፍርቃ በህዝበ ሙስሊሙ ላይ የመጫን አንድ ማስተግበሪያ የዚህ ስትራቴጂ ማስፈጸሚያ አድርገው ሰዎች ሲንቀሳቀሱ ነበር ማለት ነው። በዚህ ሁኔታ ያው የተወሰኑ ዓመታት ከፍተኛ እንግልቶች፣ ብዙ ችግሮች በዱዓቶች ላይ፣ በኢማሞች ላይ፣ በተለያዩ የዲን አስተማሪዎች ላይ ቢደርስም ነገር ግን የአላህ ፍቃድ ሆኖ ይሄ የነበረው ያኒ የነበረው ሁኔታ የሚለወጥበት ጊዜ መጥቷል እና ከ3 ዓመታት በፊት በሀገራችን በተከሰተው ለውጥ ያን ተከትሎ የመጅሊሱ መስተካከል የተቋማዊ ለውጡ አስፈላጊነት በሁሉም ዘንድ ስለታመነበት ነገሮች በዚህ ወቅት ያው ወደ ነበሩበት ሁሉም የሚመለሳቸው፣ በወቅቱ በነበረው ረብሻ ብዙ መስጂዶች ህልውናቸውን አጥተዋል። ብዙ ዱዓቶች፣ ሙስሊሕ የሆኑ ሰዎች ከሀገር ለመሰደድ፣ ለመታሰር፣ ለመሰቃየት በቅተዋል። በሀገር ደረጃ በጣም ብዙ ልንለው የምንችል ጉዳት ደርሰዋል። ያን ሁላ የመመለስ ሁሉም ነገር ወደ ቦታው normalize የማድረግ ስራ ይቀድም ነበረ። ነገር ግን አይ በቃ ነገሮች በቀላሉ ለውጦች እንዲከናወኑ በተቻለ መጠን ሁሉንም ነገር ማርገብ ያስፈልጋል በሚል መነሻ ብዙዎች እንግዲህ ያንን ነገር አልፈውት ሄደዋል ማለት ነው። አሁን ላይ እንግዲህ ባለንበት ተጨባጭ 3 ዓመት በጣም ረዥም ጊዜ ነው። ረዥም ጊዜ ነው። ብዙ ነገሮች ሊሰሩ የሚችሉበት ጊዜ ነው። ከዚህ ሁላ ጊዜ በኋላ ግን ስናይ ያኒ ለውጡን ለማስፈጸም ዘጠኝ ኮሚቴዎች ተቋቁመው ነበር። እነዚህ ሰዎች ደግሞ በንዑስ ኮሚቴዎችን አቋቁመው የተወሰኑ ነገሮች ላይ ትኩረት በመስጠት የዑለማዎች መግባቢያ ሰነድ እንዲዘጋጅ፣ የህገ መጅሊሱ እንደዚሁ እንዲዘጋጅና እንዲጸድቅ፣ ከዛሊክ ደግሞ በአዋጅ የተቋቋመ መስሪያ ቤት እንዲሆን እነዚህን ሶስቱ ላይ በደንብ ሲሰራበት ቆይቶ በኋላ በሸራተኑ ጉባኤ ነገሮች መስመር እንዲይዙ አጭር ጊዜ የሚቆይ መጅሊስ ያው አመራሮች እንዲኖሩ ተደርጓል። እነዛ አመራሮች ይህንን ነገር ወደ መሬት የማውረድ ስራ ነበረ ሊሰሩ የታሰበው። ነገር ግን እስካሁን ድረስ ነገሮች በተለያየ ምክንያት እየተጓተቱ፣ አላስፈላጊ ጭቅጭቆች እየተፈጠሩ፣ አንዳንድ አካላትም ነገሩ በመቆየቱና በመዘግየቱ የግል ጥቅም ሊኖራቸው ይችላል። ወይም ደግሞ ይሄ የተዓሱብና የአስተሳሰብ ጉዳይ ሊሆን ይችላል። በተለያዩ ምክንያቶች ብቻ ነገሩ መሳካት አልቻለም። አሁን የደረስንበት ያው ከዚህ በፊት ረጅም ጊዜ የዑለማዎች መግባቢያ ሰነድን በተመለከተ እኛ የነበረን ሀሳብ አጠር ባለ መልኩ ሁሉንም ሊያግባባ የሚችሉ የተወሰኑ ንቁጣዎች ብቻ ተቀምጠው ከዛ ውጭ ያለው ያው ሁሉም የየራሱን አመለካከትና የየራሱን አቂዳና እምነት የሚያራምድበት ግን የጋራ መድረካችን የጋራ የተናሱሕ መድረክ እንዲሆን ነበረ። ነገር ግን በዝርዝር ብዙ ነገሮችን መነሻ በማድረግ እነዛ ይሄ ያስፈልጋል፣ ይሄ አያስፈልግም በሚል ረጅም ጊዜ ከተወያየን በኋላ የአላህ ፍቃድ ሆኖ ያ ነገር እንግዲህ አላህ ባለው ሁኔታ ሊቋጭ ችለዋል። ነገሩ በተወሰነ ሲጋና መነሻ በሚሆን ሰነድ ተቀምጦ በኋላ ሊሻሻል የሚችል ነገር ተቀምጧል ማለት ነው። በተመሳሳይ መልኩ ህገ መጅሊሱም እንደዚሁ ለመጅሊሱ ህልውና መሰረት ነውና ለዚህ ላይ ብቃት ያላቸው ሰዎች አይተውት ወደ መሬት የሚወርድበት ሁኔታ አሁን እየተፈለገ ነው ያለው። ከዚህ በፊት በኮሚቴ ተዋቅረው ከኛም አኹና ኢልያስ አወል ለ10 ወራት ያህል ኮሚቴዎች በንዑስ ኮሚቴ ውስጥ ተሳትፎ በማድረግ ብዙ ወንድሞች እዚህ ላይ ብዙ ምሁራን ተሳትፈው ትልቅ የሆነ ስራ ተሰርቶ መነሻ የሚሆን ህገ መጅሊስ ተዘጋጅቶ ነበረ። ያን መተዳደሪያ ደንብ መሰረት አድርጎ በኋላ ግን ይሄኛው በአንድ ወገን የአንድ ወገን ሀሳብ ነው በሚል በተነሳ ንትርክ እንደገና ሌላ መነሻ የሚል ሌላ ደንብ አለን የሚሉ ወገኖች በመምጣታቸው ገለልተኛ የሆኑ የባለሙያዎች ያዘጋጁት በሚል አሁን እያየ ነው ያለነው የህገ መጅሊስ ወይም ደግሞ መተዳደሪያ ደንብ ተዘጋጅቷል ማለት ነው። አሁን በዚህ ላይ ያለነው አላህ ካለ እንግዲህ እኛ ለሙስሊሙ ኡማ ከዚህ በፊት ባቀረብነው ውይይቶች ላይ ባቀረብነው ጽሁፍ ኢንሻአላህ ንግግሬን ማቆም እፈልጋለሁ። ጥረቶች ሁሉ ተሳክተው አካታች ተቋማዊ ለውጥ ከተከናወነ እውን እንዲሆን የምንፈልገው መጅሊስ ይላል ለሙስሊሞች ዘብ በመሆን መብታቸው እንዲከበር የሚጥር፣ በደል ሲደርስባቸው በሁሉም ቦታ ላይ አለሁ የሚል፣ ለሁሉም ሙስሊሞች የጋራና ካድሎ የጸዳ አገልግሎት የሚሰጥ፣ ዓላማዎቹ ሙስሊሞችን በተለያዩ መስኮች የሚጠቅሙ አጀንዳዎች ላይ ያነጣጠረ፣ በእውቀት በበጎ ምግባርና በቅን አገልግሎት የታወቁ የሙስሊም ተጠሪዎችን በውስጡ ያቀፈ፣ ከብክነትና ብልሹ አሰራር የጸዳ ግልጽ ሂደት አገልግሎቶችን የሚሰጥ፣ በስሩ የሚገኙ መስጂዶች ልማታዊ የገቢ ማስገኛ ፕሮጀክቶችን እንዲቀርጹ የሚያደርግ፣ ለዑለማዎች፣ ለዳዒዎች፣ በዕልምና በዳዕዋ ላይ ለሚሰሩ መድረሳዎች እንዲሁም ለዳዕዋ ማህበራትና ተቋማት አወንታዊ እይታ ያለው፣ ለመስጂዶች፣ ለመድረሳዎችና ለመቃብር ቦታዎች ፍትሃዊ የመሬት እደላ እንዲኖር አስፈላጊውን ሁሉ የሚያደርግ፣ በዳዕዋ እንቅስቃሴ የኢስላምን ውበት የሚያስተዋውቅ፣ በየክልሉ በተለያዩ ኃይላት የጥመት ሰለባ የሆኑ ሙስሊሞችን ለመታደግ የሚጥር፣ ሌሎችንም ብዙ መጥቀስ ይቻላል። በዚህ መልክ ህዝበ ሙስሊሙ የሚመኘው አይነት ተቋም እንዲሆን እንመኛለን፣ እንጥራለን። ኢንሻአላህ ይሄው ነው ኢንሻአላህ።
ኸይር፣ መቼም እንግዲህ መጅሊስ ከተመሰረተበት ከ1967 ጀምሮ እስካሁንም እየሄደው ካለው ሂደት አንጻር አሁን ከተነሱት ነጥቦች የተለየና የተሻለ ምኞት መመኘት ትክክለኛ እሳቤ ላይሆን ይችላል ብለን እንገምታለን። ምክንያቱም በቃ ቢያንስ የተመሰረተበትና የተቋቋመበትን ዓላማ ከግብ ከማድረስ አንጻር በትክክል ሁሉንም በጋራና በአግባቡ ከማገልገል ባሻገር አጠቃላይ ሙስሊም የሚለው ስም የሚያካትታቸውን ሁሉንም ሙስሊሞች በአጠቃላይ ያለምንም አድሎና ማግለል በዚህ መልኩ እንዲያገለግል ነው የምንመኘው። በትክክል ጤነኛ አእምሮ ያለው፣ ፍጹም ከወገንተኝነትና እንዲሁ በተረኝነት ይህንን ተቋም ተገን አድርጌ የራሴን ዓላማ ወይም የራሴን ፕሮግራም አስኬዳለሁ ከሚል ያልተገባ አስተሳሰብ ውጪ ያለ ሰው ሁሉ ከዚህ ውጪ ይህንን ከዚህ የተሻለ ተጨማሪ ነገሮች የመጨመር አቅም ያለው ሰው የለም ብለን አንልም። ነገር ግን እነዚህ መሰረት ናቸው። የበለጠ ከዚህ በላይ ገላጭ በሆነ ቋንቋ ሊገልጸው የሚችል ሰው አይኖርም ብዬ አልገምትም። ነገር ግን መሰረታዊ ነጥቦቹና ፍላጎቶቹ ከዚህ ሊያልፉ ይገባል ብለን አናስብም። ነገር ግን ምናልባት በዚህ በግንቦት 8 እና 9 ጉባኤ ላይ ደግሞ በሆነ ደረጃ ይሄ ግንዛቤ የሆነ ያህል ተንሻፎ በጣም በብዥታ በተሞላ መልኩ ራሱ አስለን መጅሊስ ምንድን ነው የሚለው፣ ዲኑን የሚወክል የዲኑ በአጠቃላይ ሙስሊሙ የሃይማኖቱ መርጂዕያ ነው ወይስ ሙስሊሞቹ በጋራ የጋራ ጉዳዮቻቸው ላይ የተለያዩ ሃይማኖታዊ፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮቻቸውን የሚያሳልጡበትና የተለያዩ አገልግሎቶችን የሚያገኙበት ተቋም ነው መሆን ያለበት ወይስ እንደው ዲን ማለት በቃ መጅሊስ ነው፣ ሰዎች ዲናቸውን በተመለከተ መርጂዕያቸው ይሄ መጅሊስ ነው የሚለው ብዥታ መነሻው ግልጽ ባልሆነ መልኩ ጎልቶ ያየንበት አጋጣሚ ነበር። እንዲሁም ደግሞ እንዲሁ በሸዋል 10 ጉባኤ ላይ የታሰበው መጅሊስ ምን እንደሆነ አወዛግቦ የሸዋል 10ሩን ጉባኤ ለመበተን ምክንያት የሆነው የመጅሊስ ምኞት ምን ይመስል እንደነበረ በሰነዱ ላይ አንደኛው ወገን ማለት ነው፣ በተለይ በሱፊያ ወይም አሻሪያ እና ማቱሪዲያን ወክላለሁ ብሎ የሚያስበው ወገን ያቀረበው ሰነድ ከመድረክ የተሰጠና የተበተነው ሰነድ ይህንን በግልጽ ያሳይ ነበር ማለት ነውና ይሄ ደግሞ ያው መሰረቱንና ታሪኩንም በአጠቃላይ ያላገናዘበና አንድ ወገንን በአጠቃላይ ደግሞ የሙስሊሞችን ጉዳይ ሳይሆን እስልምና ሃይማኖትን የሚወክል የሆነውን አንዱን ጣይፋና ቡድን ደግሞ የሱ ብቸኛ ተቋም አድርጎ የማሳየቱ አባዜ ትንሽ እውን መሆን የማይችል መተግበርና መዝለቅ የማይችል መስሎ ይታየናል። ነገር ግን እስቲ እንደው ከመጅሊስ ምንድነው የሚለው ግንዛቤ ላይ ሼክ ኢልያስ እዛም መድረክ ላይ የሰዓት ገድቦት ያቆሙት ነጥብ ነበረ ብዬ አስባለሁ። ምክንያቱም ተጀምሮ የተሰጠው ሰዓት ውስን ስለነበረ ያላብራሩት ነጥብ ነበርና እዚህ ላይ በ8 ተራ ቁጥር 8 ላይ ያስቀምጡት ነገር አለ። ወደ መጨረሻ ሄጄ መጅሊስን አስመልክቶ የተሰጠው አንቀጽ 17 ላይ የሰጡት አስተያየት ምን ይል ነበር? ዑለሞች የሃይማኖቱ ወኪሎች እንጂ የህዝብ ወኪሎች ስላልሆኑ ከክልል የውክልና ይልቅ በሃይማኖታዊ እውቀትና አበርክቶ ላይ በመመርኮዝ የግለሰቡ ሃይማኖታዊ ቁመና፣ በሃይማኖቱ ያለው እውቀትና ልምድ መሰረታዊና ዋነኛ መለኪያ ሊሆን ይገባል። በተጨማሪም የተለያዩ የማህበረሰብ አካላትን የጠቅላላ ጉባኤ አካል ማድረግ ከመርህ አንጻር ትክክል ተገቢም አይደለም የሚል ሐሳብ ነው ያቀረቡትና አጠቃላይ ሌሎቹን የማህበረሰብ አካላት ያገለለበትንም ምክንያት ሲገልጹ የሃይማኖቱ ውክልና ስለሆነ የሚል ነውና ስለዚህ ይሄኛው ምናልባት አንዳንዴ የሚቀጥሉትን ውይይቶች በጣም smooth እንዳይሆኑ በጣም በመግባባት ላይ የተመሰረተና የሆነ ቢያንስ ተቻችሎ የተሻለ ጉዞ መሄድ እንዳይችል አንድ እንቅፋት ይሆናል ብዬ የማስበው ይሄ አስተሳሰብ በትክክል ከመሰረቱ ትክክል ነው ወይ የሚለው ላይ እስቲ ሼክ ኢልያስ የሚሉትን እንስማ። ትክክል ነው ወይ የሚለው ላይ እስቲ ሼክ ኢልያስ የሚሉትን እንስማና ተጨማሪ ካለ እናያለን ኢንሻአላህ።
وبارك على عبده ورسوله محمد وآله وأصحابه أجمعين أما بعد። ያው እንደሚታወቀው ስለ ሀሳብ ልዩነት ሲወሳ የዚህ ሀሳብ ልዩነት የመነጨበትን መጀመሪያ በውይይት መድረክ ላይ ሊቀርብ የሚገባውን መሰረት ማጤን ያስፈልጋል። ዑለማዎች እንደሚታወቀው الحكم على الشيء فرع عن تصوره ይላሉ። በአንድ ነገር ላይ የምንሰጠው ብይን ስለሱ ባለን ምልከታ ላይ የሚገነባ ነው ማለት ነው። እና የመጅሊስን ታሪካዊ ሂደትና በኢትዮጵያ ደግሞ የምናገኘውን ሙስሊሙን ማህበረሰብ ተጨባጭ ተመልክተን ምንነቱን ማውሳት እንችላለን። እና እዚህ ላይ ከድሮም ጀምሮ መጅሊስ የሚባል ነገር ሳይቋቋም በፊት ጀምሮ የነበረውን እንግልትና ሙስሊሞች ወካይ ሳይኖራቸው የሚደርስባቸውን በደል፣ ከዛም ውጭ ደግሞ በተሻለ መልኩ ሊሰሩ የሚችሉና ሊሳለጡ የሚችሉ የተለያዩ መስኮች ላይ ሙስሊሞች የሚመለከቱ ጉዳዮችን አስመልክቶ እነሱን የሚወክል አንድ ህጋዊ አካል አስፈልጎ የተቋቋመ እንደሆነ ግልጽ ነው። ስለዚህ ከዚህ ሁሉ የምንረዳውና አብዛኛው ሙስሊም ቢጠየቅ ራሱ የሚያጸድቀው ሙስሊም እስከሆነ ድረስ በዚህ መጅሊስ ላይ የሆነ አስተዋጽኦ ማበርከት ይችላል። ያ ማለት ይህ መጅሊስ ሙስሊሞችን የሚወክል አንድ ትልቅ ተቋም ነው ማለት ነው። ስለዚህ ሙስሊሞች በተለያዩ የህይወት መስኮች ላይ ፖለቲካዊ የሚሆኑ፣ ኢኮኖሚያዊ የሚሆኑ ወይም ሃይማኖታዊ በሆነ መልኩ ደግሞ የሚያስፈልጋቸውን እርዳታ በተቀናጀ መልኩ አንድ ህጋዊ የሆነ ተቋም ይህንን እንዲያሳልጥና እንዲያመቻች በዚህ መልኩ መዋቀሩ ምንም አስፈላጊነቱ ጥርጥር የለውም። ግን ሙስሊሞችን የሚወክል ነው እና ከዚህ አንጻር አንድ ማወቅ ያለብን ነገር ምናልባት እንደተጠቀሰውም ስብሰባውም ላይ ከዛም በፊት በአንዳንድ አጋጣሚዎች የሰማናቸው ውዥንብሮች አሉና እነዚህ ውዥንብሮች እውነቱን ለመናገር ምናልባት እንዲሁ የሀሳብ ግድፈት ብቻ ሳይሆኑ የሆኑ ነጥቦች ላይ እነኚህን ሀሳቦች የሚያመነጯቸው ሰዎች ቅርጽ ለመቅረጽ እንዲያመቻቸውና ውይይቱና የመጅሊሱ ሂደትም ወደ አንድ አቅጣጫ ብቻ እንዲያመራ ለማድረግ የደለደሉት መሰረት ይመስላል እና ሀሳቡን ዘርዘር ባለ መልኩ ምንነቱን መረዳት ያስፈልገናል። በቅድሚያ ይህ አሁን እንደተነበበው ተቋም ሙስሊሞችን የሚወክለው ደግሞ የህዝብ ውክልና ያለው ሳይሆን የሃይማኖቱ ውክልና ያለው ነው ሲባል ብዙ ሰዎች ዘንድ የሚቀረጸው ነገር በቃ ሃይማኖታዊ በሆነ ጉዳዮች ላይ የሚመሩት አዋቂዎች ስለሆኑ ይሄ ትክክል ነው ሊባል ይችላል። ግን አንደኛ እንደ ሸሪዓ ማንም ሰው ዓሊምም ቢሆን እኔ የሃይማኖት ውክልና አለኝ ብሎ አፉን ሞልቶ መናገር አይችልም። የተወከለ ማንም የለም። መልእክተኞች ያው በአላህ ወህይ መሰረት ይህንን አድርጉ፣ ያንን አታድርጉ፣ ይህንን ህዝብ አድርሱ እየተባሉ ሊወከሉ ይችላሉ። ግን ከዛ ውጭ ያለው ሙሉ ለሙሉ ኢስላምን በሚተካና ወይም የኢስላምን ምንነት በእርግጠኝነት በሚያሰርጽ መልኩ ፍርድን መፍረድ፣ የተለያዩ ነገሮችን መቅረጽና ማስኬድ አይችልም። መሆን የሚችለው በእጅቲሃድ ነው። ምን ማለት ነው? ይበልጥ ይሻላል ብሎ የሚለውን ነገር ለራሱና ሌሎች የሚመርጥ ሊሆን ይችላል። እና ይህንን ጥንቃቄ እንደ መሰረት መጀመሪያ ማወቅ ስላለብን ነው። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም አሊ ብን አቢ ጣሊብ በኸይበር ዘመቻ ላይ ከጠላት ጋር በዛ ጦርነት ላይ በሚዋጉበት አጋጣሚ ጠላት ከምሽግ ለመውጣት ሲያኮበኩብና ግን ለዛ የተወሰኑ መስፈርቶችን ሲያስቀምጡ የአላህን ፍርድ ፈጽምልን እስከ ማለት እንደደረሱ የሚያሳዩ ዘገባዎች አሉ። ግን في صحيح مسلم وغيره መልእክተኛው ዓለይሂ ሰላቱ ወሰላም ለዓሊ ብን አቢ ጣሊብ ምንድን ነበር ያሉት? وإذا حاصرت أهل حصن فسألوك أن تنزلهم على حكم الله فلا تنزلهم على حكم الله ولكن أنزلهم على حكمك فإنك لا تدري أتصيب حكم الله فيهم أم لا። እነዚህ የምሽግን ባለቤቶችን በከበብካቸው ጊዜና እነሱ ያው እጅ ሊሰጡ ሲሉ በአላህ ፍርድ መሰረት እንድትፈርድብን ተስማምተህ በዚህ መስፈርት መሰረት ነው የምንወርደው የምንወጣው ካሉ በዚህ መስፈርት መሰረት አትቀበላቸው አሉ። فلا تنزلهم على حكم الله፣ ነገር ግን ولكن أنزلهم على حكم፣ በአንተ ፍርድ መሰረት ማለት እኔ የተሻለ የምለውን ይገባቸዋል የምለውን ነገር እፈርዳለሁ በሚል መነሻና መስፈርት መሰረት ተስማምተህ እንዲወርዱ አድርጋለሁ። ምንድን ነው እንዲህ ጥንቃቄ የሚያስፈልግ እንደሆነ መልእክተኛው አስርጸው የተናገሩበት ምክንያት ምንድነው? قال فإنك لا تدري أتصيب حكم الله فيهم أم لا፣ አንተ በእነሱ ላይ የአላህን ፍርድ ሙሉ ለሙሉ የምትገጥም ይሁን አይሁን አታውቅም፣ እርግጠኛ አይደለህም። ስለዚህ ያው ተስፋ አድርገህ ይሄ ይሻላል ብለህ የአላህ ሕግ እንደሆነ ዋስትና ሳትሰጥ ፍረድ ነው ያሉት ማለት ነው። ስለዚህ አሁንም ምናልባት የሆነ ሰው የሚፈርደው ፍርድ እኮ ልክ ሰዕድ ብን ሙዓዝ እንዳደረገው ከአይሁዳውያን ጋር በነበረው ጦርነት ላይ ረሱል ሰለም لقد حكمت فيهم بحكم الله من فوق سبع سماوات ብለዋል። አላህ ሱብሓነሁ ወተዓላ ከሰባት ሰማያት በላይ የፈረደው ፍርድን ነው አንተ የፈረድከው ብለው አጽድቀውለታል። በኋላ ነው ይህንን ያጸደቁለት ማለት ነው። ግን አይ እኔ ሁሉን ነገር በአላህ ሸሪዓ መሰረት ስፈርድ እርግጠኛ በሆነ ሁኔታ ሐቅን እንደምገጥም ዋስ እሰጣለሁ የሚል የለም። እና ከዚህ አንጻር ይህ የዑለማዎችም ስብስብ ይባል የማንም ስብስብ በመጅሊስም ስያሜ የተጠራ ኢስላምን ነው መወክለው ብሎ መቅረብ አይችልም። ይህ ግልጽ የሆነ ነገር ነው። ነገር ግን የሙስሊሞችን የጋራ ጉዳይ የሚያሳልጥ ብቻ ነው የሚሆነው ማለት ነው። ወይላ ገና ቅድም እንደጠቀስነው ከታሪኩ አነሳስ ስናይ የተፈለገው በእያንዳንዱ ጉዳይ ላይ የሆኑ ሰዎች የሚፈልጉትን እምነት መጫንና ሰዎችን በእነሱ አመለካከት መሰረት መቅረጽ ከሆነ ያንን ደግሞ እንዲያደርጉ ኃይል ወይም ደግሞ privilege የሚሰጣቸው ሃይማኖቱ ከሆነ ህጋዊ ሽፋንም አያስፈልገውም። ይሄ ሰዎች ዑለማዎችን ያከብራሉ። ማንም ሰው በሆነ ጉዳይ ላይ ዓሊምን ይጠይቃል እና የሚጠየቀው ዓሊም ደግሞ የግድ ከሌ ከሌ ስለተባለ ሳይሆን እሱ የሚያውቀውን ወይ ደግሞ የሚቀርበውን ሊሆን ይችላል። እና ያንን ደግሞ ተፈጻሚ ለማድረግ የግድ የህግ ሽፋን አያስፈልገውም አይደል እንዴ? ነገር ግን ያው ሰዎች ከክብር አንጻር ከሸሪዓ አንጻር የሆኑ ነገሮችን ሊመርጡ ይችላሉ እንጂ የህግ ሽፋን ራሱ ይሰጠው ቢባል በሸሪዓ ይሄ የሚያስኬድ አይሆንም። ምክንያቱም ሊሰጥ የሚችለው አሁን በዚህ በእኛ ተጨባጭ መሰረት ፈትዋ ነው የሚሆነው። ማለት መቼም አሁን እኛ መንግስት አይደለም የምንመሰርተው እንደሚታወቀው ማለት ነው። ሙስሊሞችን የሚያገለግል ልክ እንደ አንድ ትልቅ ለምሳሌ ውዛራ ወይም ደግሞ ሚኒስቴር እንበለው ተቋም ነው የምንመሰርተው። እንዲህ መንግስት ሆነው ሰዎችን የሚያስገድድ አይደለም ማለት ነው። ስለዚህ
እንደዚህ አይነት ነበር በአብዛኛው እንደ ማስረጃ የሚያጣቅሱት ነገር የኺላፋው ማስረጃ እሱን መደበላለቅ
እና እሱ ትልቅ ነገር ነው። አሁን እዚህ ላይ የሚመሰረተው ሁሉን ነገር እስከታች ድረስ የሚያስፈጽም አንድ አሚር ከላይ የሚሾምበትና የማስፈጸምም ኃይል ያለው የስልጣን እርከን እንደሚክቡ አድርገው የሚያስቡ ወገኖች ነበሩ።
እና የእሱን መደበላለቅ
እንደዛ አይደለም። እኛ ሙስሊሞችን በተለያዩ ጉዳዮች ላይ መንግስት በሰጠን መብት መሰረት እነሱን represent አድርገን ወይም ወክለን በተቻለ አቅም መብታቸው እንዲከበር በተለያዩ ጉዳዮች ላይ ማድረግ የሚችሉትን ተሳትፎ እንዲያደርጉ የመሳሰሉ ነገር እንዲያደርጉ ነው እና ይህ ትልቅ ነጥብ ነው። ፈትዋ ምናልባት ከዓሊሞች ሊገኝ ይችላል፣ ግን ቀዳ የሚሆነው ከቃዲ ነው። ምን ማለት ነው? ቀዳ ወይም ደግሞ በሸሪዓ ለምሳሌ የሆነ የሚሰጥ ፍርድ ካለ፣ በፍርድ ቤት ለምሳሌ የሚሰጥ ፍርድ ካለ ይሄ ፍርድ ከፈትዋ ከሚለይባቸው ዋና ዋና ነጥቦች መካከል አንዱ ቀዳ ሙልዚም ወይም አስገዳጅ መሆኑ ነው። እንደዚህ አድርግ ካላደረክ እንግዲህ ያው የሚጠብቅህ ነገር አለ ሊባል ነው። ግን ፈትዋ በሁሉም ዑለማዎች ስምምነት ሙልዚም አይደለም፣ ቀራኢ ነው። ለዚህ ነው ፈትዋ ስትሰጥ ከሁለት ወገን መስማት ግዴታ አይደለም። ሁለት የተጣሉ ሰዎች ቢመጡ አንተ በነገርከኝ መልኩ ከሆነ ይሄ መልሱ እንደዚህ ነው ትለዋለህ። እሱ አይ በዚህ ጉዳይ ላይ ፈትዋ ጠይቄ መልስ ሰጥቶኛል ብሎ ማስገደድ አይችልም። ለምን
ፈትዋ በአጠቃላይ አስገዳጅነት የለውም።
የለውም ማለት ነው።
ፈትዋ በአጠቃላይ አስገዳጅነት
ስለዚህ አሁን እስላምን እንግዲህ ያው ብዙ ከዚህ ውጭ ያሉ ቅድም መጀመሪያ ከጠቀስካቸው የአንድ ወገን የበላይነትን ለማስረጽ የኛ አቂዳ ገዢ ሆኖ በሰነድ ውስጥ ይካተትልን የሚሉት ነገሮች ሁሉ የመጡት በዋነኝነት ከእንዲህ አይነት የአስተሳሰብ ግድፈትም ጭምር ነው። ማለት ምንድነው እስላምን ይወክላል የሚለው ምንም እንኳን ይሄ አሁን ሆን ብሎ ተቀርጾ ለዚህ እንዲያመች ለሆነ ዓላማ እንዲያመች ተብሎ የመጣ አዲስ መርህ ነው። ለመጅሊሱም ከዚህ በፊት ሰምተን የማናውቀው አዲስ ፍቺ ነው። እንደዚህ አይነት ፍቺ የለም። መጅሊሱ እስላምን የሚወክል ተብሎ በፍጹም ሊቀመጥ አይችልም። እና ምናልባት ያው አንዳንድ ሰዎች ደጋግመው የሚጠቅሱት በሌሎች ሃይማኖቶች በኩል ያለውን ሕግና ወይም ደግሞ አወቃቀር ሲያጣቅሱ እዛ አካባቢ ከዚህ የተለየ ነገር ሊኖር ይችላል። አንዳንድ ጊዜ የሌሎች ሃይማኖቶች የበላይ ተጠሪዎች ሃይማኖቱን ወይም የሃይማኖቱን ሕግ ራሱ በተመለከተ ተሰባስበው በጉባኤ የሚወስኑበት ሁኔታ ሊኖር ይችላል። በኢስላም እንደዚህ የሚባል ነገር የለም። በኢስላም ያለው አንድ ሰው ኢጅቲሃድ አድርጎ የሚሰጠው ፈትዋ ነው። ዑለማዎች ተሰባስበው ራሱ የሚሰጡት ፈትዋ እንደ ኢጅማዕ አይቆጠርም፣ ሌሎች ዑለማዎች እስካልተስማሙ ድረስ። አሁን ለምሳሌ በተለያዩ ቦታዎች ላይ በሳዑዲያም፣ በየመንም፣ በሌሎች የአረብ ሀገሮችም እንዲያውም በአውሮፓም ራሱ የተለያዩ የዑለማዎች ውቅሮች አሉ እና እነዚህ በአዳዲስ ጉዳዮች ላይ ተሰባስበው ፈትዋ ይሰጣሉ። እና ይሄኛው የዑለማዎች ስብስብን ጉባኤ ያኛው ከሚሰጠው አንዳንዴ ሊለይ ይችላል። ግን ከተለያዩ ዓለም ሀገራት ተሰባስበን የሰጠነው እስከሆነ ድረስ በቃ ይሄንን ሙስሊሞች ሁሉ መቀበል አለባቸው፣ ይሄ ኢጅማዕ ነው ብለው አያውቁም። እነሱም ቢሆን ያው ጥንካሬ ለመስጠትና ተጠንቶ የተሰጠ እስላማዊ የፈትዋ ብይን እንደሆነ ለማስረጽ ያህል ብቻ ነው ይሄንን የሚያደርጉት ማለት ነው። ስለዚህ በጥቅሉ ይህ መጅሊስ ሙስሊሞችን ወክሎ እንጂ ሌሎች ዘንድ የሚቀርበው እስላምን ወክሎ ሊሆን አይችልም። እንደዚህ ነው ብሎ ይህንን ዋስትና መውሰድ የሚችልም ማንም አሊም የለም። ይሄ መሰረተ ሀሳብ ላይ የግድ መስማማት ያስፈልጋል። እዚህ ላይ ስምምነት ከሌለ ያው ከዚህ በፊት የሰማናቸው ብዙ አለመግባባቶች ያው ተከትለው ይመጣሉ ማለት ነው።
ለምሳሌ የሙስሊሞች ወኪል ነው ስንል እና ኢስላምን ይወክላል ስንል የሚያመጣው ውጤት ይለያያል።
ይለያያል። ልክ ነው።
እሷን ነገር በደንብ
አዎ፣ ምንድነው ልዩነቱ? ኢስላም ሙሉ ለሙሉ ከአላህ ዘንድ የመጣ በወህይ የሰረጸ መለኮታዊ ህግ ነው እና እኛ ግን ያንን እስላም መሰረታዊ በሆነ መልኩ ብንረዳም ዝርዝርና ቅርንጫፋዊ በሆኑ ጉዳዮች ላይ ሁሉ ሙሉ ለሙሉ ይህንን እናስፈጽማለን፣ እውነታውን ተረድተናል ብለን አፋችንን ሞልተን አንናገርም። ምክንያቱም እስላም አንዱ መለያው በጣም በጣም ብዙ ቅርንጫፋዊ ነገሮችና በእያንዳንዱ የህይወት መስክ ላይ የሚሰጠው ብይን ስላለ ማለት ነው። እና ሙሉ ለሙሉ በሸሪዓ ቁርጥ ባለ መልኩ የተወሰኑና የተቋጩ ጉዳዮች አሉ። እነዛ ጉዳዮች ላይ በብዛት ውዝግብ ባይኖርም ግን ከዛ ውጭ ባሉ ጉዳዮች ላይ ሰዎች አመለካከታቸው ይለያያል ማለት ነው። እና ከዚህ አንጻር ማንም ቢሆን እኔ እንዲህ ነኝ ብሎ መናገር፣ ልክ አሁን ለምሳሌ እኔ ሙስሊም ነኝ ማለት ነው እንጂ የምችለው ሙእሚን ነኝ ማለት አልችልም። ኢንሻአላህ የሚል ካልጨመርኩበት ወይ ደግሞ باعتبار أصل الإيمان ካልሆነ እያሉ ሰለፎች የሚጠቅሷቸው ብዙ ነገሮች አሉ። እና ወይ አንተ ሙሉ ለሙሉ የኢማንን ዝርዝር እርከኖች ማሟላትን እርግጠኛ ስለማትሆን ማለት ነው። እና ሙስሊም ያው ኢስላምን የሚከተል ከመሆኑ ጋር ግን ጉድለቶች ሊኖሩበት ይችላሉ። ጉድለቱ ወደ ሃይማኖቱ ሳይሆን ወደ ሃይማኖት ተከታዮች ነው መጠጋት ያለበት ማለት ነው።
ከዛሊክ ያኒ አሁን ላይ ለምሳሌ ሃይማኖቱን ነው የሚወክለው መጅሊሱ የሚሉ ሰዎች ሀሳባቸው ምንድን ነው? እንደ አንድ institution አገልግሎት እንደሚሰጥ ድርጅት፣ ሙስሊሙን እንደሚያገለግል ተቋም፣ ለሙስሊሙ እንደቆመ ተቋም ሳይሆን የሚታየው ልክ ቅድም እንዳልከው እንደ ኺላፋ ኢስላሚያ፣ እንደ ደውላ ኢስላሚያ ምናምን ነገር ነው የሚያዩት ማለት ነው። بالتالي ምን ይሆናል ማለት ነው? ማንኛውም institution ኦች ላይ የምናየውን አሰራር በፍጹም እዚህ ጋር እንድናመጣ አይፈቅድልንም። እዛ አካባቢ የምናመጣው ነገር ስናመጣ ሁላ ቢድዓ ነው ምናምን ሊሉን ይችላሉ። አስተሳሰባቸው በዚህ የታጠረ እየሆነ ነው አሁን የመጣው ማለት ነው። ስለዚህ አሰራራችን፣ ሁሉ ነገራችን ድሮ በኺላፋ ዘመን እንዴት ነበረ እያለን እንድናይ ይፈልጋል። እንደ አንድ መስሪያ ቤት አይደለም የሚታየው ማለት ነው። ሙስሊሞች የሚያገለግል ተቋም አይደለም የሚታየው። የሚታየው እንዴት ነው? እንደ አንድ ሀገር ነገር ነው። አሁን ሌሎች ጋር ምናልባት መወዳደርም ሊሆን ይችላል። ይሄ እንትን አገር ነው፣ እንደዚህ ነው ምናምን የሚባሉ እንትኖች አሉ። እንደገና ለምሳሌ አንዳንድ መጅሊሶች ወይም ሲኖዶስ ምናምን ሁሉም አይነት ስልጣን ያለው፣ ከላይ የሚሾም ማንም የማይሾመው ምናምን የሚባል አይነኬ የሆኑ ስልጣኖች ምናምን ብዙ ነገሮች ሊኖሩ ይችላሉ። እዚህ ጋር ሲመጣ ግን እኛ ጋር የህዝብ ውክልና ነው ካለን እዛ ጋምቤላ ጠረፍ ያለው፣ ቤኒሻንጉል ጠረፍ ያለውም ሰው ወኪል ያስፈልገዋል ማለት ነው። የራሱ ጉዳዮች አሉት። ያን ጉዳይ እዚህ ያለው ምክር ቤት ውስጥ መጥቶ ልክ እኛ አካባቢ እዚህ እዚህ ወረዳ ላይ እንዲህ እንዲህ አይነት ችግር አለ ብሎ ማስፈጸም መቻል አለበት። እዛ ያለው የመጅሊስ ወኪል ያን ነገር ሊያስፈጽም ይችላል፣ ላያስፈጽም ይችላል። ግን ከህግ ጋር በተያያዘ፣ ከመንግስት ጋር በተያያዘ ብዙ አይነት ጉዳዮች ሊኖሩት ይችላሉ። ያንን እዚህ ድረስ መጥቶ እዚህ ካለው ዋና መስሪያ ቤት ጋር ተነጋግሮ የሚያስጨርስለት ይፈልጋል። ለዚህ ደግሞ ወኪል ሊኖረው ይገባል። ይሄ መጅሊስ የኔ ወኪል ነው ለማለት እሱን የሚወክለው ሰው መኖር አለበት። እና የህዝብ ወኪልና የዲን ውክልና ማለት ከአኑ ያኒ አላህ ስብሐነሁ ወተዓላ ቀጥታ እዚህ ቦታ ሾሟቸዋልና ማንም ሰው አያነሳቸውም፣ ማንም ሰው ስለነሱ ሊናገር አይችልም ምናምን የሚባሉ ማዕሱም አይነት ሰዎችን ለማስቀመጥ የታሰበ ይመስላል።
እኔ እንደሚመስለኝ ስለ አንድ ነገር የምንሰጠው definition ራሱ ከሚናውም አንጻር የሚወሰን ነው። ሚናውን ካወቅን የዚህ ነገር ፍቺው ምንድን ነው የሚለውን ነገር በቀላሉ መረዳት እንችላለን። እና ሰሞኑን በስብሰባው ላይ በመጅሊስ መተዳደሪያ ደንብ ላይ ሚናውን በተመለከተ የቀረቡ ነጥቦች በጣም ጥሩ ነጥቦች ነበሩ። የመጅሊስ ሚና ማለት ነው። ያ ነገር define የሚደረግባቸው ሚናዎች ናቸው ማለት ይቻላል። ቅድም የተወሰኑት ነገሮች ተጠቅሰዋል። እና ከተጨባጩ አንጻር እና ከምንኖርበት ይህ ያኔ ህሊናዊ ወይም ደግሞ ምናባዊ ዓለም ሳይሆን ካለንበት ከምንኖርበት ተጨባጭ ዓለም አንጻር ይህ ያለው ሚና ምንድን ነው የሚለውን መጀመሪያ ካሰብን በዚህ ላይ በቀላሉ መስማማት ይቻላል ብዬ አስባለሁ። እና ከዚህ አንጻር ይህ መጅሊስ የሚኖረው ሚናን ስንመለከት የግድ ውስን ሚና ነው። በእያንዳንዱ ነገር ላይ ከላይ ሆነው ነገሮችን ማስፈጸም የማይችል እስከሆነ ድረስ ሙስሊሞችን የሚወክል አንድ ተቋም ነው። እና ሐታ ሌላው ቀርቶ በተለያዩ የሙስሊም አገራት ላይ ያሉትን ተጨባጮች ብንመለከት የዑለማዎች ዋነኛ ሚናና ከዛ ውጭ ደግሞ እስላማዊ ጉዳዮችን የሚያሳልጡ ድርጅቶች ሚና ወይም ተቋሞች ሚና ስንመለከት ሁለት ሌሎች የተለያዩ እንትኖች ሆነው የምናገኛቸው፣ ተቋሞች ሆነው የምናገኛቸው። ለምሳሌ ሀይአት አልኢፍታ ሊባል ይችላል ምስር ወይም ግብጽ ላይ ለምሳሌ። እንደዛ ከመሆኑ ጋር وزارة الشؤون الإسلامية አላቸው። ስዑድያም ላይ እንደዛ هيئة كبار العلماء ራሱን የቻለ የዑለማዎች ውቅር ነው። እዚህ ላይ ደግሞ የተለያዩ ጉዳዮችን የሚያስፈጽሙ የሚያሳልጡ ስብስቦች ያሉበት በመንግስት ደረጃ እውቅና ያለው የመንግስት እንዲያውም አንድ አካል የሆነ የሚኒስቴር መስሪያ ቤት አለ። እሱ ምንድነው? وزارة الشؤون الإسلامية والدعوة والأوقاف የሚባል አለ ማለት ነው። መጅሊስ ቢሆን ሊሆን የሚችለው ሊደርስበት የሚችለው ጫፍ ይህ ነው። ምንድነው? እንደ ዊዛራ ማለት ነው። ማለት ሚኒስቴር ላይባል ይችላል፣ ግን በአዋጅ የተቋቋመ ከመሆኑ አንጻር አሁን በቃ ይህንን የሚሰራ የሙስሊሞችን ጉዳይ የሚያሳልጥ አንድ በመንግስት እውቅና የተሰጠው ክፍል ነው ብለን ነው ልናስብ የምንችለው እንጂ በአንድ በኩል ልክ እንደ ፈትዋ ጉዳይ የዑለማዎችን ጉዳይ ወይም ደግሞ እስላማዊ ጉዳዮችን እንዲህ ናቸው ብሎ ለማስፈጸም ብቻ የሚሮጥ ሃይማኖታዊ ፈትዋ ብቻ የሚመለከተው አድርገን ማሰብ የለብንም። ወይም ደግሞ ቅድም የተባለው ልክ እንደ ኺላፋ አንድ ትልቅ መንግስት የሚመሰረት እንዳልሆነ የታወቀ ነው። ስለዚህ ከሚናው አንጻር እኛም የምንሰጠው ፍችም በዚህ መልኩ መሆን አለበት። ሌላው ምንድነው? አንዳንዶች እንደሚያነሱት መጅሊስ የሁሉ ነገር መርጃ ነው፣ በቃ መርጃ ያያቸው ለመጅሊስ ነው የሚባል ነገር አለ እና ይሄ አሻሚ ቃል ነው። በተለያዩ ጉዳዮች ላይ ህጋዊ በሆነ መልኩ እኛን የሚወክለን ተቋም ይህ ነው ሊባል ይችል ይሆናል። ግን አንዳንድ ሀገሮች ለምሳሌ ኢራን ላይ እንዳለው የሆነ መርጃ እያለ በሃይማኖት ጉዳይ ላይ ሁሉ የመጨረሻውን ውሳኔ አንዳንዱ ሃይማኖትም ጉዳይም ባይሆንም ማለት ያው ኢስላም እንደ ሃይማኖት ብዙ ነገሮችን ያካትታል። ግን በተለያዩ የዱንያ መስክ ላይ ራሱ የመጨረሻውን ውሳኔ የመስጠት መብት አለው ተብሎ እንደ ነፍስ አባት የሚቆጠር የሆነ የሚሾም ነገር አለ ማለት ነው። ለምሳሌ አያቱላህ ፉላን ተብሎ ማለት ነው። ያ የእነሱ የራሳቸው የሆነ አሰራር ነው። ያንን ልምድ ከሸሪዓ አንጻር ራሱ መውሰድ አንችልም። ሁለተኛ ያው እምነታቸው ራሱ ከኛ እምነት የተለየ ነው። ያው በሁሉም ስምምነት የኢትዮጵያ ሙስሊም አህለ ሱና በሚለው ስም ውስጥ ይካተት ነው። አህለ ሱና ምንድን ነው በሚለው ላይ ነበር ውዝግብ የነበረው እንጂ ሺዓዎች እንደማይገቡ ሁሉም ይስማማል እዚህ ላይ። ማለት ይሄ በዋነኝነት ተጠሪ የሚሆነው ለነዚህ ነው የሚለው ነገር ግልጽ ሆኗል ማለት ነው። እና ዞር ብለን ደግሞ ከነዚህ የሆነ ልምድ እንቅሰም ማለት አይቻልም። በሸሪዓም ደግሞ የሆነ ሰው በየትኛውም ጉዳይ ላይ የሚሰጠው ፍርድ ተፈጻሚነት ሊያገኝ ይገባል የሚባለው ምናልባት አሚር ሆኖ ከበላይ የሚሾም ኸሊፋ ሆኖ ከሸሪዓ እሱም ደግሞ ከሸሪዓ ጋር የማይጋጭ ሲሆን ነው። ምክንያቱም ያው ቃዒዳችን የታወቀ لا طاعة لمخلوق في معصية الخالق ነው የሚባለው ማለት ነው። የአላህን ህግ ጥሶ የፍጡርን ህግ ማክበር አይቻልም። እና እንዲህ አይነት ነገር የለም እዚህ ሊሆንም አይችልም። ተጨባጩን እንዳውሱ ስንመለከተው አሁን ያለው ነባራዊ ሁኔታን ስንመለከተው እንደዚህ አይነት ነገር ጭነን የት ድረስ ያዛልቀናል የሚለው ራሱ በጣም ግልጽ የሆነ ጥያቄ ነው።
ግን ይሄንን ስናየው አሁን ወደ መሬት እየወረደ ነው ያለው። ለምሳሌ ቅድም የተነበበልን ወረቀት ላይ ያኔ ይሄ የህዝብ ውክልና ሳይሆን የሃይማኖት ውክልና ስለሆነ ከዛ አስከትለው ያሉት ምንድነው? የምክር ቤቱ አባልነት ከዑለማዎች ውጭ ለማንም ሊሰጥ አይችልም የሚል ነገር ነው የሚያቀርቡት ማለት ነው። ማን አሁን ላይ መተግበሪያ ላይ ብታይ አብዛኛው ውክልና ምናልባት በቁጥር ታስቀምጠው ትችላለህ የዑለማዎች ነው። ያ ሆኖ የተወሰኑ ሰዎች ምሁራን ያስፈልጋሉ የሚባሉ ከማህበረሰብ ውስጥ ትልቅ ሚና አላቸው፣ በተለያየ ዘርፍ ሙስሊሙ ማህበረሰብ ከፍ የሚያደርግ ስራ ማቅረብ ይችላሉ የሚባሉ ሰዎች እንዲገቡ አይፈቀድም። ለምንድን ነው ሲባል አይ በቃ ይሄ ሃይማኖትን ነው የሚወክለው፣ በሃይማኖቱ ትልቅ ደረጃ ያለው ሰው ካልሆነ በስተቀር አይገባም። ይሄ ትልቅ ችግር እየፈጠረ ነው ማለት ነው። አስሉ ማንኛውም ስራ ብቃትና አማና إن خير من استأجرت القوي الأمين፣ ብቃት ያስፈልጋል። የግድ በሚሰራው ዘርፍ አስፈላጊ የሆነውን እውቀት ሊኖረው ይገባል ማለት ነው። ሁሉም ሰው ይሄ በ leadership የአመራር ብቃትን ያልያዘ ሰው ትልቅ ድርጅትን ሊመራ አይችልም። በምን መልኩ ነው የሚመራው? ለምሳሌ የሰው ኃይል ማስተዳደር አለበት። በዚህ ዙሪያ የወጡ ህጎችን፣ ፖሊሲዎችን ሁሉ ነገር ማወቅ አለበት። ከዛ ውጭ ደግሞ እንደዚሁ store manage ማድረግ አለበት። በቃ በአንድ institution ውስጥ የሚኖሩ ዘርፎች በጣም ብዙ ናቸው እና ያን ሁላ እውቀት የሚፈልግ ነገር ነው። እና ከዚህ በፊት እንዳነሳነው በ67 የተቋቋመው መጅሊስ ላይ ከሀጅ መሐመድ ሳኒ በታች ሁለት ናኢብ ነበራቸው። ሙሳቀፎች ናቸው፣ የተማሩ ሰዎች ናቸው። አንደኛውም እንዲያውም እኔ በአጋጣሚ አውቃቸዋለሁ፣ አቶ መሐመድ አወል ማለት ነው። አላህ ይርሐማቸው፣ ዋና ጸሐፊ። በቃ በጣም ብቃት ያላቸው ብዙ ተሞክሮ ያላቸው ትልቅ ሰው ነበሩ ማለት ነው። ስለዚህ አሁን ይሄ የአስተሳሰብ ግድፈት የወለደው ከባድ ችግር አለ። ከባድ እያናቆረን ያለ ችግር አለ። እሱ ምንድነው? በቃ እነዚህን ሁላ የማግለል ነው። ወኢላ አሁን ሰሞኑን ያለውን ውይይት ስታየው አንዳንዴ በቃ ዝም ብሎ ውሃ መውቀት ነው የሆነብን። ለምንድነው?
ዑለማዎች ክብር ለዑለማ፣ ዑለማ ያስፈልግም ትላላችሁ ምናምን ያለ የለም። ሐቂቃ ግን አክሱ ትክክል ነው። በመጅሊስ የሃይማኖት ውክልና ነውና የዓሊም ያልሆነ ሰው እዛ መርገጥ የለበትም የሚል አስተሳሰብ ስላደረባቸው ነው። ይህንን ግን በግልጽ መናገር ስለከበዳቸው ክብር ለዑለማ በሚል መፈክር ጀርባ ነው ይህንን እያሰረጹ ያሉት ማለት ነው።
ከዛ ውጭ ያልሆነ የማይሆን ምኞትና ሀሳብ ውስጥ ሙስሊሙን በመክተትና ማዋዠቅ የማይመስልና የማይደረስበትም አጉል ምኞት ነው ብለን እናስባለን። ነገር ግን ይሄንን ከቋጨ ነው በዚህ የሚቀጥለው ርዕስ መጅሊስን ማነው ማስተዳደር ያለብን፣ ለዑለሞች ክብር ለዑለሞች የሚሉት አስተሳሰቦችና ዑለሞች ብቻ ናቸው ወይስ የሚያስተዳድሩት አይደለም፣ የማን ነው ይሄ ነባር 1400 ዓመት ምናምን የሚሉት ነጥቦች ሁሉ ሌላው አንድ የውዝግብ ርዕሶች ናቸውና እነሱን ቀጣዩ ፕሮግራሞቻችን ላይ በዝርዝር የምናየው ነው የሚሆነው ኢንሻአላህ። ለዛሬ ለአሁን የመጀመሪያው ምዕራፋችን መጅሊስ ምንድነው፣ ከኢስላም አንጻርና ከዲናችን አንጻር ምንድነው የሚለውን ርዕስ በጣም በጥቂቱ በወፍ በረር ወይም ደግሞ አጭር ማሳያ ይሄ ነው ብለን እናስባለን። ጊዜና እድል ቢኖር ምናልባት በጣም ከዚህ በላይ በጣም ዝርዝር የሆኑና ሰፊ የሆኑ ማብራሪያዎችና ትምህርቶች ማስተላለፍ ይቻላል። ነገር ግን ይሄኛውን ርዕስ እዚህ ላይ መቋጨት የተሻለ ነው ብለን እናስባለን። በቀጣዩ ርዕሶች ላይ ደግሞ ቀጣዩን ፕሮግራም የምናካሄድ ይሆናል። እስካሁን ያለው ይህን ይመስላል። እንግዲህ ለነበረንም ቆይታ አሁንም ሼክ ኢልያስ አህመድ እና ሼክ ሳላህ አህመድን ከልብ እያመሰገንኩኝ ኢንሻአላህ ጀዛኩሙላሁ ኸይር በዚህ እናበቃለን።